የምንዛሬ ነገር እጅግ በጣም በርካቶችን እያሳዘነ ያለ ጉዳይ ሆኗል ማለት ነው። ምንድን ነው የተፈጠረው የሚለውን በዝርዝር ነግራችኋለሁኝ። ሁላችሁም እስከ ፍጻሜው ድረስ ተከታተሉ። እንግዲህ ይህን ቪዲዮ በ like ጀምሩት። ሁላችሁም share አድርጉ፣ ላልሰሙት አሰሙ። ሀሳብ አስተያየታችሁን ደግሞ እንደተለመደው comment ላይ ያስቀምጡ። ለዚህ ለቤቱ አዲስ የሆናችሁ ደግሞ ቤተሰብ ሁኑ ላለሁ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ብል እያልኩኝ እንግዲህ ዛሬ ቀጥታ ወደ መጣሁበት ጉዳይ ነው ማቀነው ማለት ነው። እንግዲህ በሀገራችን የምንዛሬ ሁኔታ እጅግ በጣም አሳዛኝ ደረጃ ላይ ደርሷል። በጣም በርካቶቹ እንግዲህ የበኩላቸውም ያስተዋጽኦ ቢያደርጉም እንግዲህ በጣም ብዙ ጥረት ቢደረግም ግን የምንዛሬውን ነገር ማስቆም አልተቻለም ማለት ነው። ምንዛሬ እንግዲህ ከቀን ወደ ቀን በሚያሳዝን ሁኔታ እየጨመረ እየሄደ ነው ያለው። እንግዲህ ምንዛሬ በጨመረ ቁጥር እንግዲህ ሀገራችን ላይ አንዳንድ ሰዎች ምንዛሬ ሲጨምር እሰይ ምንዛሬ ጨመረ እያለው ደስታቸውን ሲገልጹ እናያለን። ነገር ግን አለማስተዋል ነው እንጂ እዚህ ጋር ምንዛሬ ቁጥሩ ነው እንጂ የጨመረው ሀገራችን ላይ ሲሄድ ይሄ ገንዘብ ምንም መግዛት አቅም እንደሌለው እያየን ያለነው ነገር ነው። ከቀን ወደ ቀን ምንዛሬ በጨመረ ቁጥር ሀገራችን ላይ ያለው የገበያው የምርቱ ሁኔታ በጣም እየጨመረ ነው ያለው። እንጀራ ወዴት ነው? ጤፍ፣ እንቁላል፣ ሁሉን ነገር ስናያቸው በቃ ሰው በቃ ሀገሩ ላይ የመኖር አቅሙ በቃ ተስፋ እንዲቆርጥ በቃ ሀገራችን ላይ መኖር አንችልም እያለ ሰው ሁሉ እንዲሰደድ እያደረገ ያለው ነገር የኑሮ ሁኔታ ነው። እና በአመት እንግዲህ ከ1.5 ሚሊዮን በላይ ባለትዳሮች ትዳራቸውን መበተናቸውም ተሰምቷል። ይሄ እንግዲህ ከኑሮ ሁኔታ ነው። አንዳንድ ጊዜ ፍቅር ፍቅር ይባላል። ፍቅር ብቻውን የሚበላ የሚጠጣ ከሌለበት ምንም ትርጉም የለውም። እዚህ ጋር አንዳንድ ሰዎች አሉ፣ ፍቅር ነው ዋናው ነገር ፍቅር ነው። እንደውም በገንዘብና በፍቅር ሁኔታ ከሆነች ልጅ ጋር ስንከራከር እንደ አረታይ አባቶቻችን እኮ ለፍቅር ብለው ነው አሁን እየተዋደቁ ያሉት ምናምን በቃ የማይመስል ማለት አሁን ከዚያ ጋር የማይሆነውን የሚቃረነውን ነገር እናቃርን፣ የሚጠጋጋውን ነገር ማጠጋጋት እኔ በጣም ደስ ይለኛል። ግን በቃ የማያከራክረውን ነገር ሰው ክችች ብሎ ሲከራከር ያስጠላል፣ ይደብራል ብዬ ነው የማስበው። እና አሁን ያለ ገንዘብ ቆይ ፍቅር ብቻውን ይሆናል ብትሉት ይሆናል ይሆናል ወይ? ትዳር እንደው ያለ ገንዘብ ለመስረት ብትሉት በባዶ ሜዳ ላይ ይመሰረታል? ፍቅር አለኝ ወይንም ደግሞ ፍቅር ይበልጣል ብላችሁ ያለ እኔ እንጃ ብቻ አላቅም፣ አንዋዋጥም ወይንም አንገናኛኝም ልበል እንጂ ይሄ ነገር አያስማማኝም በፍጹም። እና የሀገራችን የኑሮ ሁኔታ ማሻቀቡ መኖር አለመቻቻሉ እንግዲህ በጣም ብዙዎችን ያማረረ፣ ሴቶች እንኳን ወፍጮ ቤት ያለው ሰው ትዳር ባል ፈልጉልኝ እስከ ማለት በሚዲያ የመጡበት ነው። እንግዲህ የኑሯችን የሀገራችን የኑሮ ሁኔታ በርካቶች እንግዲህ አሳይተውታል በተግባር ማለት ነው። እና ምልላችሁ ነው ከፍቅር ጋር ባተገናኛኙት እኔ በጣም ደስ ይለኛል። ወደ ፍቅር እንኳን እንሄድ ብንል እንደው የምናውቃቸው እንኳን እነ እሸቱ እነ ማን ያዘዋል እንግዲህ ድሃ በመሆናቸው ምንም ባለመያዛቸው ባዶ በመሆናቸው ፍቅረኛሞቻቸው ጥለዋቸው እንዳይሄዱ ተናግረዋል። እሸቱ ራሱ እንግዲህ በራሱ ባንደበቱ ስለ ፍቅር ህይወቱ ተናግረዋል ማለት ነው። እና ገንዘብ የሌለው ፍቅር ባዶ እግርን ሱዳን ካርቱም እንደ መግባት ነው ሲልም ነው እንግዲህ ዳዊት ድሪምስ ላይ ሰምታችሁት ይሆን አልሰማችሁት ይሆን አላውቅም፣ ሲናገር የነበረው። እና ምለላችሁ ነው እናንተ አዳዲስ የሆናችሁ ሰዎች፣ ፍቅርን የማታውቁ ሰዎች ገንዘብ እንዳለ ገንዘብ ፍቅር በሰጠኝ ትሉ ይሆናል። አያድርስባችሁ ፈጣሪ የተሟላ ነገር ብላችሁ ተመኙ። የምሬ ነው የምላችሁ። ስላላያችሁት ችግር የለውም። አሁን ገንዘብ ስላላችሁ ሰርታችሁ ስለምታገኙ ጠግባችሁ ስለምተኙ አረ እንደው ፍቅር ምናምን ልትሉ ትችላላችሁ። አትመኙ። ያላያችሁትን ነገር ቢሆን አትበሉ። ያዩት ሰዎች ደግሞ አሉ ማለት ነው። እና ምን ልላችሁ ፈልጌ ነው ያለ ገንዘብ ፍቅር ብቻውን አይካሄድም፣ አይመጣጠንም። ሱዳን ካርቱም በባዶ እግራችሁ አይደለም እንኳን ሱዳን የትም ይደረሳል በባዶ እግር። በጣም ቀላል ምሳሌ ነው እንደውም እሸቱ የተናገረው። እና ምን ልላችሁ ነው ብቻ በአጠቃላይ ስለ እነሱ ላወራ አይደለም የመጣሁት። የመጣሁበት ጉዳይ ምንድን ነው? የሀገራችን የኑሮ ሁኔታ የማሻቀቡ የምንዛሬ ሁኔታ ዋናው ጭብጡ ለእናንተ ልነግራችሁና ልላችሁ የመጣሁበት ነገር ምንድን ነው? ከዚህም በፊት ብየዋለሁ በእርግጥ አሁንም ደግሞ ድጋሜ ልላችሁ የመጣሁት ምንድን ነው እንግዲህ ባለፈው በሰራሁት ቪዲዮ ላይ comment ላይ አንዳንድ ሰዎች እንግዲህ ምንዛሬ ቢቀንስስ እንዴት እናደርጋለን ጥሬ ብር አስቀምጠን እንደገና ደግሞ ብዙ ብዙ ምሳሌ ሰጥታችኋል። እና እንደውም አንድ comment በጣም የተመቸኝ comment ምንድን ነው ቦታ ግዙ፣ መሬት ማይነቅዝ ነገር ግዙ ምናምን ስል አሁን ባለው ነገር ቦታ መግዛትም ሆነ ሌላ እቃ መግዛት አያዋጣም። እንዲሁም ከተቻለ አገራችን ውስጥ ያስገባነውን ብር መመንዘር ወደ ጥሬ ብር አስቀይሮ ማስቀመጥ የተሻለ ነገር ነው እንጂ ቦታውም ሆነ ሌላውም ነገር አሁን ባለው ሁኔታ እንደማያወጣ ነው comment ላይ። እና ምንድን ነው በጣም የተገረምኩት ነገር መቼም የማይሆን ነገር ነው። ሀገራችን ላይ የላክነው ብር ተመልሰን እንግዲህ ወዳለንበት አገር ብር ለመቀየር እንቀይር ብንል የማይሆን ነገር ነው መቼም። ያው አንደኛ በስራ እንጨናነቃለን፣ ድጋሜ ስለ እሷ አናስብም። ከዚህ ሁኔታ አንጻር የልጁ comment እጅግ በጣም ነው የተገረምኩበት በወቅቱ እውነት ለመነጋገር። እና ምን ልላችሁ ነው ግን እኔ አንዳንድ እህቶች ደግሞ comment ላይ ምንዛሬው እኮ አሁን ሊቀንስ ይችላል፣ ምንድን ነው ዋስትናችን ከቀነሰስ ምናምን የሚልም አይቻለሁ። እና የምንዛሬን ነገር እንግዲህ እኔ እንኳን አረብ ሀገር ስመጣ ጀምሮ የምንዛሬውን ሁኔታ በጣም በሚገርም ሁኔታ እየጨመረ፣ መጀመሪያ ዶላር 27 ብር ነበረ፣ ዶላር ማለት ነው። ድርሃም ደግሞ 10 ብር ነበረ። አሁን የት ነው ዶላር? ምን ድርሃም የት ነው የሚለውን ነገር ሁላችሁ የምታውቁት ነው። ሪያል የት ነው የሚለውን ነገር የምታውቁት ነው። ከቀን ወደ ቀን ወሩን ተዉት፣ ወሩን ተዉት፣ ቀኑን ተዉት፣ ከሰዓታት ወደ ሰዓታት ሳይቀር እየጨመረ እየሄደ ነው ያለውና የሀገራችን የኑሮ ሁኔታ በጣም ነው የሚያሳስበኝ። የምሬ ነው የምላችሁ። ብር ልልክ ስል እኔ የሆነች ትንሽ ነገር ጀምሬ እሷ ለማስጨረስ ልልክ ስል በቃ ያሳስበኛል። ማለት ምንድን ነው ሀገራችን ላይ እየተካሄደ ያለው? እውነት ሀገራችን የሚኖርበት ነው? እንደ ሰው ታስባላችሁ፣ ትጨነቃላችሁ። ምክንያቱም እርግጠኛ ነኝ የኔ ጭንቀት የኔ ሀሳብ ደግሞ 100% ነው የምናገረው፣ በእያንዳንዳችሁም ላይ እንደው አልጠራጠርም። ምክንያቱም እኛ አሁን እየሰራን ነው። ነገ ደግሞ የራሳችንን ስራ ከፍተን ለመንቀሳቀስ ሰራተኛ የሚባል ያስፈልጋችኋል። ብዙ ዕቃ ማሟላት አለባችሁ። ከዚያ ከዚያ የሚለውን ነገር መቼም እኛ አስበን ተጨንቀን የምናሟላው ነገር የለም፣ የምንጨምረው የምንቀንሰው ነገር የለም። ሰውነን ግን ትጨነቃላችሁ። አለቀ። ሰው ስለሆናችሁ ብቻ እንዴት አደርገዋለሁኝ? የሀገራችን ድሮ እኮ ተመስገን እኮ ነው። ትንሽ ነገር ሰርታችሁ በአጭር በቃ የምትለወጡበት ነበር። አሁን ግን ያ ነገር የለምና ከቀን ወደ ቀን ደግሞ የምንዛሬ መጨመር ለሀገራችን በተለይ ደግሞ እኛ እንደ ማለት እንደዚህ ዘመን ትውልድነታችን እንዴት ነው የሚሆነው? እንዴት እንዴት ብላችሁ ትጨነቃላችሁ። እና መለላችሁ ነው ዋናው ነገር። አሁን ጭንቀቱን ትታችሁ ወደ መፍትሄ ስንገባ ትልቁ መፍትሄ ምንድን ነው? አሁን በቃ ከተቻለ ብራችሁን መያዝ ነው። የትም ቦታ ሆኖ ብሩን በጥሬ ብር መያዝ ማለት ነው። ምክንያቱም አንደኛ በተለይ ሀገር ልካችሁ ባንክ ውስጥ የምታስቀምጡ ሰዎች ማወቅ አለባችሁ። ብራችሁ ምንም እንደማይሰራ ማወቅ አለባችሁ። ነገ ሀገር ስትገቡ ምንም በቃ መሰደዳችሁ ምንም ትርጉም እንደሌለው፣ እዚያው ብትቀመጡ እንደውም የተሻለ እንደሆነ። ምክንያቱም የተሰደደ ሰውና ያልተሰደደ ሰው አንድ አይደለም። ተሰዳችሁ ኖራችሁ እንደገና ኢትዮጵያ ውስጥ ገብታችሁ ስትኖሩ ያለውን ነገር አይተነዋል፣ ምን አይነት ልዩነት እንዳለውና እናመላችሁ ነገር ምንድን ነው? ከምንም በላይ እኔ ሁል ጊዜ በቃ አሁንም ደግሜ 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 የምላችሁ በተቻላችሁ መጠን ብራችሁን ያዙ፣ ብራችሁን ያዙ። መቼም ምንዛሬ አይቀንስም። መቼም እኔ እንጃ ማለት እኔ እንኳን ስንት ጊዜ ከተሰደድኩ እየጨመረ ነው የሄደው። ዝም ብሎ እየጨመረ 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 እኛም አገራችን ላይ ያስቀመጥነው በገንዘብ እየሞተ እየሞተ ምንም መግዛት የማይችልበት ሁኔታ ላይ ቦታ ትንሿ ስንት የነበረችው አሁን ስንት ነው? እንዲህ ቤት መጨረሻ አይታሰብም። አስቡት እንግዲህ ምንድን ነው የእኛ ድካም ብቻ በባዶ ሜዳ ላይ እየደከመን ያለ ነው። በተለይ አንዳንድ እህቶች ደግሞ እኔ ቤተሰቦች ክፍለ ሀገር ናቸው እንደዚህ መግዛት አልችልም ምናምን የምትሉ ሰዎች በቃ ብራችሁን ያዙ፣ ብራችሁን ያዙ። እንደውም አንድ comment ላይ ደግሞ ብር ሳስቀምጭ ብሞት ሰው ሀገር ያለች ልጅ አለች እና ብቻ ምን ማድረግ እንዳለብን አናቅም። እንደው መንግስት ምን አለበት ይሄን ኑሮ ትንሽ ረግብ ቢያደርገው፣ የሀገራችን ያሉ ሰዎች በኑሮ ውድነት እንደዚህ እየተሰቃዩ እኛም ገና ላልኖር ነው። ነገ ነገ ይኖራል አይኖርም እኮ አናቅም። የነገን ቀን እኮ እኛ ባለቤት አይደለን፣ የሚያውቀው እግዚአብሔር ነው። ግን ነገ ምንድን ነው እያለን እንጨነቃለን በባዶ ሜዳ ላይ ማለት ነው። እና ቤተሰቦችም እለላችሁ ነው በአጠቃላይ ጓደኞቼን ድምፅ የምትሰሙ ማለት ነው፣ ላልሰሙ ታሰሙ። አንደኛ ብር ያላቸው ሰዎች በቃ ብራችሁ ማስቀመጥ የለባቸውም። እንደማያውቁ ሰዎች እኮ አሉ። ብሬ ባንክን የተቀመጠው ምንም አይሆንም እያሉ እኮ ስንት በቃ ማለት አስቡት እንግዲህ ብር አለን ብለው ነገ ሀገር ገብቶ ምንም ብራቸው ሳይሰራ ሲቀር ምን ያህል ጭንቅላታቸው እንደሚነካ፣ ሞራል እኮ ነው የሚነካው። የእውነት ደክማችሁ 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 እንደው አንድ ክፍል ውስጥ ታሽጋችሁ ኖራችሁ በኋላ ስትሄዱ ምንም አለመስራቱ ብቻ ከባድ ነው። ለሰው ልጅ ዋናው ጤና ነው። ግን ቢሆንም እንደው ሰርቶ ደግሞ መና መቅረት በጣም የሚያናድደው በጣም። ስለዚህ ምንድን ነው የምላችሁ፣ ሚዲያ ተጠቃሚ እንኳን ባይሆኑ ጓደኞቻችሁ አብረዋችሁ የሚሰሯቸውን በተለያየ በእንግድነት ሄዳችሁ ሰው ቤት የምታገኟቸው ልጆች በቃ ባገኛችሁት አጋጣሚ ምከሯቸው። ምክንያቱም ሰው ባለማወቅ ብር በቃ ተቀምጧል ብለው የኑሮን ሁኔታ ባለማወቅ ምንም ባለመንቃት፣ እኔ እንኳን በቅርብ ነው የነቃሁት። ከነቃው በኋላ ግን እንደተሸወድኩ ሲገባኝ በጣም ነው የተናደድኩት። በጣም ለዚያውም በስንት ጭቅጭቅ እንደዚህ ጨቅጭቀውን ጨቅጭቀውን ብንን ስል ግን ማለት ነው መሸወዴ ሲገባኝ እስከ ዛሬ ድረስ ብዙ ነገር ማድረግ እየቻልኩኝ ሳይሆን ሲቀር ግን ያኔ የተሰማኝ ነገር አለ። ሁሉም ነገር እግዚአብሔር ሲፈቅደው ነው የሚሆነው። በእርግጥ ግን እንደ ሰው ሰውኛ የሚሰማችሁ ነገር አለ እና ቤተሰቦች፣ ለማንኛውም እናንተም ልብ ግዙ ነው የምላችሁ። ነቅ የሆኑ በቃ እንደ ኑሮ እንደ ዘመኑ መሄድ አለብን እና አንዳንድ ጊዜ በእርግጥ አሁን እንደዚህ የምትይው ምንድን ነው? ሁሌ ስለ ምንዛሬ የምታወሪው? ሀገራችን ላይ ሰላም የለም፣ ሀገራችን ጦርነት ነው፣ ሰው እንደዚህ እየሞተ እኮ ነው። አንቺ በቃ ብዙ ነገር ልትሉ ትችላላችሁ። በሉ በሉ፣ እኔ ምንም አይመስለኝም። እሺ በሉ የፈለጋችሁትን ነገር። እኔ ግን ሁሌም ቢሆን ያገኘሁትን እውቀት እናገራለሁኝ እናገራለሁ። ቶቼ አሁንም ቢሆን የምለው ነገር ምንድን ነው፣ ያለ ፕሮግራማችሁ በዚህ ሰዓት በተለይ ብር ባትልኩ በጣም ቆንጆ ነው። በቃ አትላኩ። ሀገራችን ላይ ልካችሁ ልካችሁ ብታስቀምጡት ትርጉም የለውም። በእጃችሁ ብትይዙት ግን በወቅቱ አገራችሁ መሄድ ስትፈልጉ ብትልኩት ይጠቅማችኋል። ለእናንተ እዚያው ወደዚያው የሆነ ነገር ትገዙበታላችሁ ወይ የሆነ ነገር ስራ ትሰሩበታላችሁ። ስለዚህ የዚያን ቀን ይሻላል እንጂ በአሁን ባለው ሁኔታ ባትልኩ በጣም ቆንጆ ነው ማለት ነው። ይህን ልላችሁ ነው ማለት ነው እህቶቼ። እውነት የሀገራችንን ሁኔታ በጣም ያሳዝናል። እግዚአብሔር ቸሩን ዘመን ደጉን ዘመን ያምጣልን። አሁን ያለው ነገር እውነት እኛም እኮ ጭንቅላታችን ተበታተነ፣ በቃ ረጋ ብለን መኖር አቃተን ማለት ነው። በጣም ያስጨንቃል። መቼም በእርግጥ አሁን ኢትዮጵያዊ የሆነ ያልተጨነቀ ሰው አለ ይሆን አለ ብዬ ለማሰብ ይከብደኛል። እና ሌላው ነገር ደግሞ በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው፣ የሩሃማ ነገር የምሬ ነው የምላችሁ። በ comment አድርጌ ራሱ አልረካውም ታውቃላችሁ። በጣም በቃ ውስጤን ከነከነኝ። ያደረገችው ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው። አንደኛ ነገር አሁን የእሷን ነገር የሰማ ከዚህ በኋላ ሰው ተቸግሮ የፈለገው የትም በቲክቶክ ይሁን በጎዳና ላይም ቆመው ይሁን በተለያየ ቦታ ሰውን ችግረኛ ትክክለኛ ሰው የተቸገረ ሰው ቆሞ ቢለምን አሁን ሰው እምነት አለው ወይ? እውነት እኔ ራሴ በቃ አይሚሮዬ ማለት ሰው እኮ ባይሰጥ እንኳ ልቡ ራርቶ ፈጣሪ እግዚአብሔር እርዳችሁ ምናምን ብሎ ስንት የሚያልፍ ሰው አለ። ግን አሁን ያደረገችው ነገር እጅግ በጣም አስነው ተግባር ነው የፈጸመችው። በእውነት አሁን አሁን ላይ በቃ ማንን ነው ትክክለኛ የተቸገረው ማን ነው የሚያጨበረብረው ሰው ማን ነው የሚባለውን ነገር መለየት ራሱ ይከብዳል በአሁን ሰዓት ማለት ነው። በጣም ይደብራል፣ በጣም ያስጠላል። እንዲህ ቆይ አስቡት፣ አሁን ከእንደገና ብትታመምስ ከዚህ በኋላ እኮ ማንም ሰው እኮ እርግጠኛ አይሆንም በህይወቱ ላይ ማንም ሰው ምን እንደሚፈጠር ያሳለፈችውን ነገር act እያደረገች እንደገና መለመኑ አይከብድም? ያን ሁሉ ስቃይ ፈጣሪ ያሳልፈዋት ሌላ ህይወት ሰጥቷት በእግርና በእግሯ ቆማ ማመስገን ሲጠበቅባት በደስታ እንግዲህ እንደገና ወደዚህ ዓለም ተመልሼ እለምናለሁ። ብቻ በጣም ከባድ ነው። እኔ ከአእምሮዬ በላይ ነው የሆነችብኝ። ፈጣሪ ለሁላችንም ልብ ይስጠን። እውነት እኔ እንጃ ከሰው ኪስ የመጣ ገንዘብ ምን ይሰራል? ደግሞ ኢትዮጵያ ውስጥ አሁን ሁሉም ሰው ተቸግሯል። ኑሮ በጣም ውድ ነው። በዚህ ኑሮ ውድነት ሰው መቼም ተቸግሮ ችግርን ያወቀ ሰው በሰው አይጨክንም። በቃ ያለችውን ነገር ያካፍላል። ካላቸው ነገር አውጥተው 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 ይህም ሁሉ ብር አውጥተው ለእሷ ያሳከሟት፣ ግን ይሄ አላረካትም፣ በዚህ አልጠገበችም። ስለዚህ ደግሞ ተጨማሪ ሌላውን በውሸት ሰውን ማጭበርበር አለብኝ ብላ መነሳቷና ይህንን ተግባር በድጋሚ መፈጸሟ በጣም የሚያስጠላ ነገር ነው ለእሷ። እውነት ልጁ እንደተናገረው አምርሮ ከተዋት በቃ የህይወት ዘመኗ በጸጸት ነው የሚያልቀው ብዬ ነው ማሰብ። እንደዚህ አይነት አፍቃሪ ሰው እንኳን ድጋሚ አፍቃሪ ሌላ ብታገኝ እንኳን ይህን ልጅ መርሳት እራሱ አትችልም። በእሱ ላይ የሰራችው ግፍ ሁሌ ተከትሏት ነው የሚዞረው። የትም ቦታ ብትሄድ ከህሊናዋ ማምለጥ አትችልም። እሱ የከፈለው መስዋዕትነት መቼም አንዳንድ ሰዎች በቃ የሆነ እንደ ቀላል ነገር ያደረገውን ነገር እንደ ቀላል የሚያዩ አሉ። በተለይ በዚህ ዘመን እንደዚህ አይነት ጀግና ወንድ እኔ አይቼም አላውቅም። ይቅርታ አድርጉልኝ፣ ለእኔ ጀግናዬ ነው እና ምልላችሁ ነው። በዚህ አጋጣሚ ግን በጣም የታዘብኩትን ነገር ልንገራችሁ። አንዳንድ ሴቶችም ወንዶችም ሲያገቡ ቤተሰቦቻቸውን እርግፍ አድርገው የሚተዉ ሰዎች አሉና ችግር ሲወድቅ ሲመጣባቸውስ እንደገና ተመልከቱ የት እንደሚሄዱ ቤተሰብ ጋር። አሁን የዚህ ልጅ የሩሃማ ቤተሰብ ወንድሞ እንግዲህ ሙሃሚ ጠበቃ ነው አለ። ታሰርኩኝ ሰው ገጭቼ ደውዬ ኧረ እባክህ ድረስልኝ ወንድሜ ምናምን ብለው ማንም ሰው ዞር ብሎ ሲያየኝ እህት ወንድሞቼ ደህና ሆኑ ማለት ሰምታችሁታል ብዬ አስባለሁ። ምን እንዳለ መሴ ላይ ቀርቦና ቤተሰቦቹ ተሯሩጠው ወደዚያ ወደዚህ ብለው እሱን ያስፈቱት። እንደገና ጎዳና ላይም ጥላው ስትሄድ ሱሰኛ ሲሆን ራሱን ሲጎዳ ብዙ ብዙ ነገር ራሴን እንግዲህ ደም ስሬን ራሱ ልቆርጥ ሁላ ምናምን ብሎ እየተናገረ ነበርና እጁን መቼም አይታችሁታል። ሁለቱንም እጁን ተልትሎ ተልትሎ የጨረሰው። እንደዚያ ሲያደርግ እሷ ከምንም አልቆጠረችውም። አስቡት፣ እኛ ያየነው እጁ ላይ ያለውን ጠባሳ ነው።
ልቡ ላይ ያለውን ጠባሳ ደግሞ ያስቀመጠችውን ፈጣሪ ወቀው እና አንዳንዴ ከልቡ ሰው ሲወደን እንደዚህ መጉዳቱ ለእኔ እንጃ ጥሩ አይመስለኝም። በተቻለ መጠን ትኩረት ብናደርግ ጥሩ ነው ላለሁ። ልጁ በጣም ነው ያሳዘነኝ፣ መጨረሻ ነው ያሳዘነኝ ከምነግራችሁ በላይ። እና እንደው የኢትዮጵያ ሕዝብ ሌሎችን ሰዎች እንደረዱ ሁሉ ይሄን ልጅ ደግሞ አግዘውት በተቻለ መጠን ታግዞ የራሱን ስራ ቢጀምር በጣም ደስ ይለኛል። ምክንያቱም ልጁ ለሌላ ሰው አርአያ የሚሆን መልካም ልብ ያለው ሰው ነው። እንደዚህ አይነት ሰዎችን አያሳጣን። በእውነት ያደረገው ነገር እንደ ቀላል ነገር የሚታይ ነገር አይደለም። ትልቅ መስዋዕትነትን የከፈለው ፍቅር ለካ እውነትም አለ። ፍቅር አልሞተም ብለን አይተናል እንግዲህ በሱ ላይ። እና ቤተሰቦች ለማንኛውም የዛሬ ቪዲዮ ይህን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። እንግዲህ ፈጣሪ ደግሞ ለሀገራችን ደግ መንግስት ያስነሳልን፣ ሀገሩን የሚወድ፣ ህዝቡን የሚወድ፣ ከምንም በላይ ደግሞ ሃይማኖት ያለው፣ በቃ ሃይማኖት ሲኖረው በቃ ህዝቡንም ሀገሩንም ይወዳል፣ ምንም ያለ ጥርጥር ማለት ነው። እና ጥሩ ዘመንን ያሳየን በህይወት ካለን እላችኋለሁኝ። በድጋሚ እስከምንገናኝ ድረስ bye bye። ሰላም።